የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ ዶክተር አዲሱ ገብረ እግዚአብሔር ናቸው። የአምስተኛውን ዙር ጠቅላላ ምርጫ ጊዜያዊ ውጤት በሀገሪቱ ለሚገኙ የተለያዩ ሀገራት አምባሳደሮች፣ ዲፕሎማቶችና መንግስታዊና መንግስታዊ ያልሆኑ ድርጅቶች ያቀረቡት። በዚህም መሰረት ቦርዱ ከ70% በላይ የምርጫው ውጤት እንደደረሰው ይፋ አድርገዋል። ሪፖርቱን ተከትሎ የተለያዩ ሀገራት አምባሳደሮችና ዲፕሎማቶች ጥያቄዎችን አንስተው በቦርዱ ሰብሳቢ ፕሮፌሰር መርጋ በቃና ምላሽ ተሰጥቷቸዋል።
I don't understand the meaning of the provisional results.
ጊዜያዊ ውጤት ምን ማለት እንደሆነ አልተረዳውም። የሁሉም ምርጫ ጣቢያዎች ውጤት አልተሰባሰበም ማለት ነው?
Ethiopia is a very large country.
ኢትዮጵያ በጣም ትልቅ ሀገር ናት። 45,795 የምርጫ ጣቢያዎች አሉ። በሀገሪቱ ያለው መሰረተ ልማትና የራቁ አካባቢዎችን ከግምት በማስገባት እስካሁን የሰበሰብነውን ጊዜያዊ ውጤት ነው ያቀረብነው። ይህም መላውን የሀገሪቱን አካባቢዎችና ጣቢያዎች ሳይሆን የአብዛኛውን ያካተተ ነው። በቀሩት ጣቢያዎች ማን እንደሚያሸንፍና እንደሚሸነፍ የምናውቀው ነገር የለም። እስካሁን ግን አሸናፊዎቹ የተገለጹት ፓርቲዎች ናቸው።
Are expected by Sunday.
ጊዜያዊ ውጤቱ እሁድ እንደሚገለጽ ነበር የሚጠበቀው። አሁን የተገለጸበትን ምክንያት ቢያሳውቁን።
This is in consultation with all political parties.
ከሁሉም የፖለቲካ ፓርቲዎች ጋር ተመካክረን ነው የጊዜ ሰሌዳውን ያዘጋጀነው። ጊዜያዊ ውጤት የሚገለጽበትን ትክክለኛ ቀን አልቆረጥንም። የሀገራችንን የመሰረተ ልማትና የቴክኖሎጂ ሁኔታ ከግምት በማስገባት በተቻለ ፍጥነት ነው ለማቅረብ የተስማማነው። በርካታ ዲፕሎማቶችም ይህንኑ ነበር ያማከሩን፣ ሀሳብም የሰጡን። እስካሁን ያከናወንናቸው ነገሮች ሁሉ በምርጫው የጊዜ ገደብ ውስጥ የተከናወኑ ናቸው።
ምርጫው በተያዘለት ጊዜና መስፈርት መጠናቀቁን የተናገሩት ፕሮፌሰር መርጋ በቃና የተለያዩ ሀገራት ዲፕሎማቶች ለሀገሪቱ ዲሞክራሲ መጎልበትና ለምርጫው ስኬት ከፍተኛ አስተዋጽኦ ማበርከታቸውን ገልጸዋል።
Your encouragement for democracy during the last 5 years since the 2010
ለዲሞክራሲ መጎልበት ከ2002 ምርጫ ጀምሮ ያበረከታችሁት አስተዋጽኦ ትልቅ ግምት የሚሰጠው ነው። አብዛኞቻችሁ በተለያየ መልኩ ከጎናችን ሆናችሁ ስትደግፉን፣ ስታበረታቱን ስለቆያችሁ ከልብ እናመሰግናለን።
የምርጫው የመጨረሻ ውጤት በቦርዱ የጊዜ ሰሌዳ መሰረት ሰኔ 15 2007 ይፋ እንደሚሆንም ተገልጿል።